እየሆንክ ነው? የአንተ ልጅ እንዳልሆነ
እንዳጨርሹ ትሰሚኛለሽ? አሁን ያልሽውን ነገር ደግመሽ ትንፍሽ ብትይ ምን ሊፈጠር እንደሚችል አይተሻል አይደል?
ሰይጣን ነህ። እሺ ጭራቅ።
ይልቅ ራስሽን በደንብ ተንከባከቢ። ለልጅ ጥሩ ጥሩ የሚባሉ የሚያስፈልጉ ነገሮችን ከአሁን ጀምሮ ማዘጋጀት እንጀምራለን። ምን ያስፈልግሻል?
ምንም።
ተይ እንጂ የእኔ ንግስት፣ እንድናደድማ አታድርጊ። በዚህ ወር የሚያስፈልግሽን ነገሮች ንገሪኝና ነው።
ምን እያደረግሽ ነው? አትንተባተቢብኝ። ምን አይነት ተንኮል እየሰራሽ ነው? ለምንድነው ፎቶ ያነሳሽ? ንገሪኝ። ወጥተሽ ስትመጪ መጠርጠር ነበረብኝ። ቆይ አንቺ ግን አትመከሪም እንዴ? ለምንድን ነው ስነ ስርዓት የማይኖርሽ?
ኧረ እህቴ እንደዛ እኮ አይደለም። ያው ደስ ስላላችሁ ላነሳችሁ ብዬ እኮ ነው።
ቢሆንም የተባልሽውን ሁሉ አንድ በአንድ ማድረግ አለብሽ። በኋላ አንድ ነገር ቢፈጠር ጥሩ አይደለም።
እፍ ያፌት እባክህ ተወኝ በቃ። እንዴ ምን አድርጊ ነው የምትለኝ ከዚህ በላይ?
ምን አልኩሽ?
ካልክ እሺ በቃ ና። ልክ እንደደረስክ ደውልልኝ።
እሺ ገኒ።
ቢኒዬ ግን አንድ ነገር አስጨንቆኛል።
ምንድን ነው እሱ? ንገረኝ።
ናት።
ገኒ፣ ይሄን ያህል መናገር ከከበደሽ በቃ ችግር የለውም አትጨነቂ።
አረ እንደ እውነት ባይመስል ግራ ቢገባኝ እኮ ነው።
ኧረ ተይ ገኒ እንጂ።
ኤፉዬ እርጉዝ ናት።
ያፌት ስለ ልጁ መረገዝ ለገኒ ነገራት። ገኒም እንዳልሰማ ሁና ደነገጠች። በነገራችን ጋር ለቢኒ ስትነግረው ገኒ ያው ከያፌት እንዳረገዘች ነው የምታውቀው። ግን ለምን በዚህ አካሄድ ለምን ከቤተሰቧ ጸጥ አለች ብዬ አስባለሁኝ። ኤፉ ማለት ነው። ኤፉ ለምንድን ነው ጸጥ ያለችው? እና ያፌት አይተዋታል ማለት አለኝ። ገኒና ቢኒ ሲወያዩ ያው እንግዲህ እንዴት ተደረሰባቸው የመኪናው ማብራት ባውዛውን ወደ እነሱ ጋር እንዲያበራ ይታያል። ምናልባት ታይተው ከሆነ ምንድን ነው ምክንያታቸው የሚለውን ወደፊት የምንለየው ይሆናል። ነገር ግን እሳ የኤፍራታ በዝምታ መቆየት ብዙ ዋጋ ያስከፍላል ብዬ አስባለሁኝ። ለምን ብላችሁ ብትሉ ዝም አለች፣ ሁሉንም ዝም ነው የምትለው። እንግዲህ ናታንና እህቱ ደግሞ የደረሱበትን ሁኔታ ታውቃላችሁ። መጨረሻው ምን እንደሆነ ደግሞ ቀጥለን የምናየው ይሆናል። እና ቤዛ የጀመረችው idea እንዴት ነው ያወጣታል ብላችሁ ታስባላችሁ? እውነት ያፌትን እሷ እንደፈለገችው አድርጋ ያፌትን የአባቷን ገዳይ ማወቅ ትችላለች ወይስ ደግሞ በበቀል ትችላለች ብላችሁ ታስባላችሁ? ናኦድም እንግዲህ በጣም ግራ በተጋባ ሁኔታ ነው እያገዛት ያለው። ያገዛት ነገር ምን እንደሆነ እንግዲህ ወደፊት የሚገለጽ ይሆናል። ያሰበችው ነገር ተሳክቶ ደግሞ ያፌትን በቁጥጥሯ ስር ታውለዋለች ወይም ደግሞ አሁንም የአባቷ ገዳይ መሆኑን ያንን ሰዓት እያየች እስከሆነ ድረስ እውነት የሴት ጀግና ልትባል ትችላለች? ትበቀላለች ወይስ ደግሞ አትበቀልም የሚለውን ነገር አሁንም ወደፊት የምናይ ይሆናል። ውድ ቤተሰቦቼ፣ እኔ ተመልካቾች እንግዲህ እንደወደዳችሁት አልጠራጠርም። ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።